مسألة عمليات المقاومة هي مسألة غير قابلة للنقاش ولا المساومة ولا لإعادة النظر ولا للتفكير ولا للتأمل، أيا تكن الأثمان وأيا تكن تضحيات.
ሰላም ጤና ይስጥልን። ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ለዓመታት የዘለቀው የእስራኤል ሂዝቦላ ግጭት በመካከለኛው ምስራቅ ቀጠና የማይበርድ ውጥረት አንግሷል። በርካታ እስራኤላውያንም በሰቀቀን ውስጥ ሲሆኑ፣ በሌላ በኩል ደግሞ ሞት የዕለት ዜናም እየሆነ ውጥንቅጡ እየተባባሰም ይገኛል። ይህ ከጊዜ ወደ ጊዜ እየተፋፋመ የሚገኘው የእስራኤል ሂዝቦላ ባላንጣነት የሂዝቦላውን መሪ ሐሰን ነስረላህ በእስራኤል በመገደሉ ውጥረቱ እንደሚያባብሰው ተንታኞችም ገልጸዋል። ውድ የሚዛን ሚዲያ ተከታታዮች፣ እኛም በዛሬው መሰናዷችን በእስራኤል የተገደሉት እስራኤል የምትሰጋቸው ሰማዕቱ የሂዝቦላ መሪ ሐሰን ነስረላህ ማን ናቸው በሚል በህይወት ታሪካቸው ዙሪያም አጭር ቅኝት አዘጋጅተንላችኋል። ተከታተሉት። በእስራኤል ጥቃት የተገደሉት ሐሰን ነስረላህ ለ33 ዓመታት ሂዝቦላህን በመሪነት ያገለገሉ ሲሆን ሂዝቦላህን ሂዝቦላ በማድረግ ስሙንም አንግሰውታል። ታዲያ ሂዝቦላህን ሲመሩ የነበሩት ሐሰን ነስረላህ ማን ናቸው በማለት እናስቃኛችኋለን።
نقول لنتنياهو وجالنت اللي كان بده يزعبوه الهيئة باقي، نقول لحكومة العدو، لجيش العدو، لمجتمع العدو، جبهة لبنان لن تتوقف قبل وقف العدوان على غزة. على 11 شهر عم نقول هذا الكلام.
በሙሉ ማዕረጋቸው ኢማም ሐሰን ነስረላህ ይባላሉ። የተወለዱት በ1960 በሊባኖስ ምስራቃዊ ቤሩት ቡርጅ ሐሞድ መንደር ሲሆን ያደጉትም እዚያው መንደር ውስጥ ነው። ሐሰን ነስረላህ አነስተኛ የአትክልት ሱቅ የሚያስተዳድሩት አባታቸው አብዱልከሪም ራን ካሏቸው ዘጠኝ ልጆች መካከልም የመጀመሪያው ልጅም ናቸው። ሐሰን ነስረላህ ገና በልጅነታቸው ለሃይማኖት ትምህርት በነበራቸው ጉጉትና ቀናኢነት በ1960ዎቹም የሺአ እስልምና ትምህርትን በባልባክ ከተማም ተምረዋል። በ1975 በሊባኖስ በተቀሰቀሰው የእርስ በርስ ጦርነትም የአማል ንቅናቄ በመባል የሚታወቀውን የሺአ ሚሊሺያን በመቀላቀል ወደ ፖለቲካውና ወታደራዊው ዓለም ከገቡ በኋላም ናጃፍ ወደ ተባለችው የኢራን ቅዱስ ከተማ በማምራት የሺአ ሙስሊም ሃይማኖታዊ ትምህርትን በሚገባም ተምረዋል። ናስራላህ በ1982 እስራኤል ሊባኖስን በወረረችበት ወቅትም አማል ከሚባለው ታጣቂ ቡድን ተገንጥሎም በመውጣት በመሰባሰብ ኢስላክ አማል የተሰኘ ቡድንን ተቀላቀሉም። ይህ ታጣቂ አሁን ላይ እስራኤልን ረፍት ያሳጣው ከጊዜ ወደ ጊዜ ስሙ እየገነነ የመጣው የነጻነት ታጋዩ ሂዝቦላህ ወደሚል ስያሜ የተቀየረው ነው። ጀግና አይሞትም እንዲባል ሐሰን ነስረላህ ወደ ኢራን ባቀኑበት ጊዜም በመሰረቱት ወዳጅነት የኢራን አብዮታዊ ዘብ ጠንካራ ወታደራዊ ድጋፍን በመሰብሰብ ሂዝቦላህ እንዲመሰረት ወሳኝ አስተዋጽኦ ከነበራቸው ግለሰቦች መካከል አንዱ ናቸውም ይባላል። በ1985 ሂዝቦላህ አሜሪካን እና ሶቪየት ህብረትን የእስላማዊ መርሆች ጠላት በሚል ከመፈረጅም ባለፈ የሙስሊም መሬቶችን ተቆጣጥራ የምትገኘውን ጽዮናዊቷ እስራኤልን ለማጥፋት እሰራለሁ በማለትም መነሳቱን ይፋ አድርገዋል። ከዚህ ጊዜ ጀምሮም ሂዝቦላ ሂዝቦላ ሆኖ እውነተኛ የነጻነት ታጋይ በሚል በርካታ ደጋፊዎችንም ማፍራት ችሏል። ሂዝቦላ ለዚህ ትግል ያነሳሳው እስራኤል የፍልስጤም መሬትን በመስፋፋት የምታደርገውን ውድመት፣ ግድያ ብሎም ወረራ መሆኑንም ከእስራኤል ጋር ባላንጣ እንድትሆንም አድርጓታልም ይባላል። ነስራላህ በእነዚህ ሂደቶች ውስጥ በቡድኑ ውስጥ ቀስ በቀስም በተለያዩ ኃላፊነቶች ውስጥ በማለፍም ከተራ ተዋጊነት ተነስቶም በ1992 እስከ ቡድኑ ዋና መሪነት ደርሰው 32 ዓመታትን ሂዝቦላህን በመሪነት አገልግለዋል። ከእርሳቸው በፊት የነበሩት የሂዝቦላህ መሪ አባስ አል ሙሳዊ በእስራኤል የሄሊኮፕተር ጥቃት መገደላቸውን ተከትሎም ነበር ነስረላህ በ33 ዓመታቸው የቡድኑን መንበር ላይ የተቀመጡትም። ወደ ስልጣን እንደመጡም የመጀመሪያ እርምጃቸው የነበረውም ለቀድሞ መሪ ግድያ በሰሜን እስራኤል ላይ ሮኬት በመተኮስ የአጸፋ ምላሽ መስጠት ነበርም። ከዚህ ባለፈም በቱርክ የእስራኤል ኤምባሲ መኪና ላይ የተጠመደ ቦምብን በማፈንዳት እንዲሁም በአርጀንቲና ቦነስ አይረስ በእስራኤል ኤምባሲ አቅራቢያም የአጥፍቶ ጠፊ በማሰማራት በጥቃቱ የእስራኤል የደህንነት አባል ጨምሮም 29 ሰዎች እንዲገደሉም ትዕዛዝ ሰጥተዋል። በፈረንጆቹ ሚሌኒየም ለዓመታት በደቡባዊ ሊባኖስ ሰፍረው የነበሩት የእስራኤል ወታደሮችም ከስፍራው እንዲወጡ ውጥረት በማርገብ በኩል ነስረላህ የሰጡት አመራርም ወሳኝ ነበርም ይባላል። ሐሰን ነስረላህ በዚህ ወቅትም ከእስራኤል ጦር ጋር ሲዋጋ የነበረውን የመጀመሪያው ልጃቸውን በሞት ማጣታቸውንም ይነገራል። በአውሮፓውያን በ2000 ዓመተ ምህረት የእስራኤል ጦር ከሊባኖስ መውጣቱን ተከትሎም ሂዝቦላህ የመጀመሪያውን የአረብ ድል በእስራኤል ላይ መቀዳጀቱንም ይፋ በማድረግ አውጇል።
በ2005 ደግሞ የሊባኖስ ተወዳጅነት ያተረፉት የሀገሪቱ መሪ ራፊቅ ሀሪሪም ተገደሉ። የሀሪሪ ደጋፊዎችም ግድያውን ተከትሎም በሂዝቦላ እና በሶሪያ መንግስት አሳበቡም። በአደባባዮችም አለመግባባቶችም ተፈጠሩ። ሂዝቦላ እና ሶሪያ ጠንካራ ግንኙነት ያላቸው ሲሆን ሂዝቦላ በግልጽ የበሽር አልአሳድን መንግስትን ሲደግፍም ቆይቷል። ከ2005 የፖለቲካ ቀውስ በኋላም በፖለቲካ ረገድ ሂዝቦላ ሰፊ ተደማጭነት በማግኘት ደጋፊ ይጎርፍለትም ጀመር። ለመጀመሪያ ጊዜም በጠረጴዛ ዙሪያም ከመንግስት ጋርና ከሚኒስትሮች ጋርም ለመደራደር በቅቷል። በ2006 በድጋሚ በእስራኤልና በሂዝቦላ መካከል ጦርነት ከተከፈተ በኋላም የፈረሱ ትምህርት ቤቶችን፣ ሆስፒታሎችን፣ ቤቶችን በማስገንባት ለዜጎች ያለውን ከለላም አሳይቷል። ይህም ሂዝቦላ በህዝቡ ከፍተኛ ቅቡልነት እንዲኖረው ከፍ እንዲል አስችሎታል ተብሏል። ይህ በእንዲህ እንዳለም እስከ 2006 ባለው ጊዜ ውስጥ የሂዝቦላ ታጣቂዎች በፈጸሙት ድንበር ተሻጋሪ የሮኬት እና የሚሳኤል ጥቃት ከ8 በላይ የእስራኤል ወታደሮችም ተገድለዋል። ይህ ተደጋጋሚ ጥቃት ተከትሎም ዳግም ውጥረት ሲነግስ እስራኤል በደቡባዊ ቤይሩት የቡድኑ ጠንካራ ይዞታ ላይ ከፍተኛ የአየር ድብደባ ስታደርስ የነስራላህ መኖሪያ ቤቶች እና ቢሮዎችንም ኢላማዎቹ ነበሩ። ሂዝቦላ በበኩሉ ከ4000 በላይ የሮኬቶች ወደ እስራኤል ተኩሷል። በ2009 አዲስ የፖለቲካ ማኒፌስቶ በማዘጋጀት ከእስራኤልና አሜሪካ ጋር ያለውን ጠላትነት በማጠናከር በመካከለኛው ምስራቅ የሁለቱን ሀገራት ተጽዕኖ ለመከላከል በሙሉ አቅሙ እንደሚታገልም አስታውቆ ነበርም። በሶሪያው ጦርነትም አሜሪካና አጋሮቿን በመቃወም የሂዝቦላ ወታደሮቹን በመላክ ከኢራን ጎን ተሰልፈው የበሽር አልአሳድን መንግስት በመደገፍ ተዋግተዋል። በእነዚህ ሂደት ውስጥ ከምዕራባውያን እና ከእስራኤል ጋር ካላቸው ጥል ከኢራን ጋር ባላቸው ወዳጅነትም በአካባቢው ከፍተኛ ስጋትን ደቅነው ቆይተዋል። የጋዛውን ጦርነት ተከትሎ ደግሞ ከእስራኤል ጋር ዳግም ወደ ውጥረት ውስጥ የገባው ቡድኑም ወይንም ሂዝቦላህ ከጥቅምት 7 2023 ጀምሮ ወደ እስራኤል ከ8000 በላይ ሮኬት እና ሚሳይሎችንም አስወንጭፏል። የቡድኑ መሪ ሐሰን ናስራላህም በፍልስጤማውያን ላይ እየደረሰ የሚገኘው በደል እስካላቆመ እና እስራኤልም ጦሯን ከጋዛ ሙሉ ለሙሉ ካላስወጣች የሮኬት ጥቃት ማድረሳቸውንም እንደሚቀጥሉና እንደማያቆሙ በይፋ በተደጋጋሚ ሲዝቱም ቆይቷል። በ2016 የገልፍ ሀገራት ጥምረት የጋራ ምክር ቤት እስራኤል የሚዋጋውን ሂዝቦላህ በሽብርተኝነት በመፈረጅም በሊባኖስ በርካታ የልማት ስራዎችን የምትሰራው ሳዑዲ አረቢያን ጨምሮ የሊባኖስ መንግስት የቡድኑ ኃይልን ማመናመን አለበት በማለት ጫና ማሳደር ጀመሩም። በዚህ የተነሳም የሊባኖስ ኢኮኖሚ ተቃወሰም። በ2019 በርካታ ሊባኖሳውያን ወደ አደባባይ በመውጣትም በሊባኖስ ምክር ቤት ቬቶ ስልጣን የያዘውን ሂዝቦላህን ጨምሮ ሁሉም እንዲወርዱ ጠየቁም። በዚህ ወቅትም ነስራላህ ወደ ቴሌቪዥን መስኮት በመምጣትም ይሄ ሰዓት ማባከን ነው ሲሉም ተደመጡም። በርካታ ያደነቋቸው ሊባኖሳውያን በሐሰን ነስራላህ በሂዝቦላ ላይ ፊታቸውን አዞሩም፣ ቁጣቸውንም በአደባባይ ገለጹም። በድጋሚ በሊባኖስ አንድ ክስተት ተፈጠረም። ይኸውም እስራኤል በ2020 በቤይሩት ከተማ ወደብ ላይ ከፍተኛ ፍንዳታ ተከሰተም። ሰዎች ሞቱም፣ በርካቶች ቆሰሉም። ለዚህ እርምጃም ተጠያቂ ሂዝቦላ በመውቀስ ጉዳዩ በሊባኖሳውያን መካከል መከፋፈልን ፈጠረም። አሜሪካ፣ ሳዑዲ አረቢያና ሌሎች የሊባኖስ መንግስት አሁንም የቡድኑ ስልጣን እንዲገድብ ጫና ለመፍጠር ሞከሩም። ሆኖም ኢማም ሐሰን ነስረላህ በቴሌቪዥን ብቅ በማለት ለአሜሪካና ሳዑዲ የሴራ ፖለቲካ ጆሮ እንደማይሰጡ በመግለጽም ለሙስሊሙ የህልውና ጦርነት መሆኑን አሳጥረው ገለጹም። በዚህ አስተያየታቸው እስራኤልና አሜሪካም በገኑም።
نحن ما نحن رحنا اعتدينا على السعودية ولا نحن هاجمنا السعودية. هؤلاء هم كانوا شركاء في المؤامرة الكبرى وفي الحرب الكونية التي كانت تدمر المنطقة، ونحن كان لنا شرف أن نقف في وجه هؤلاء القتلة المتآمرين على بلدنا وعلى شعوبنا وعلى دماء ورجال، على دماء وأعراض الرجال والنساء في لبنان.
ውሎ አድሮም ሐሰን ነስረላህ ሕይወታቸው ያሳጣቸው ይኸው ሐማስን ደግፈው በአዲስ መልክ ከቴል አቪቭ ጋር የገቡት ውጥረት እንደሆነም ይነገራል። እስራኤል የጋዛውን ጦርነት ከተቀሰቀሰ አንስቶም በሂዝቦላ የተለያዩ ይዞታዎች ላይ በፈጸመቻቸው ጥቃቶችን በተለያዩ የኃላፊነት እርከን ላይ የነበሩ ከ10 በላይ የቡድኑ አመራሮችንም ገድላለችም። የሁለቱ አካላት የእስራኤልና የሂዝቦላ እሰጣ አገባም ከፍተኛ ውጥረት ከማንገሱም በላይ በቀጠናው ተጨማሪ ቀውስ እንዳይፈጥር የዓለም መንግስታት ሲያሳስቡም ቆይተዋል። ሆኖም በእስራኤልና በሂዝቦላ መካከል ያለው ውጥረት ተባብሶ ቀጥሎም በሊባኖስ ዋና ከተማ ያሉ የሂዝቦላ መሳሪያዎች እስራኤል ጠልፋ በርካቶች መሞታቸውንም የኢራን አምባሳደርን ጨምሮ በርካቶች መጎዳታቸውንም ከተስተናገዱ አሳዛኝ ክስተቶች ነበሩ። በተደጋጋሚ በሂዝቦላና በሊባኖስ ላይ የወሰደችው አሰቃቂ እርምጃ ያላስደሰታት በኔታንያሁ የምትመራው ጽዮናዊቷን እስራኤል ለ3 አስርት ዓመታት ከእስራኤል ኢላማዎች አመልጠው የነበሩት ሐሰን ናስራላህ በምድር ውስጥ በሚገኝ ቢሮአቸው ላይ በተፈጸመ ጥቃት ሕይወታቸው አልፏል። ኢማም ሐሰን ነስረላህ ከመሞታቸው በፊት በእስራኤል ሕይወታቸው ያለፉት የሂዝቦላ አባላትን በማስመልከት ንግግር ሲያደርጉ ሞታቸው እንደሚያኮራ ገለጹም። ዛሬም ነገም ሁሌም እንደምንለው እስራኤል ከጋዛ ምድር ከፍልስጤም እስካልወጣች ድረስም አሁንም ከ11 ወር በኋላም እደግመዋለሁ ብለው ነበርም። ኢማም ሐሰን ነስረላህ ሊባኖሳውያንም ሆኑም መላው ሙስሊሙ ማህበረሰብ አይከፋፈልም ብለው ነበር። የሞቱን ጽዋ ከመጎንጨታቸው ቀደም ብሎም ስሙ ሲነሳ በእስራኤልና አሜሪካ ዘንድ ከፍተኛ ፍርሃትን የሚያነግሱት ኢማም ሐሰን ነስረላህ በመጨረሻም በመሰናበቻ መልእክታቸው የዓለማቱ ነብይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድን አስመልክቶም ለመላው የዓለም ሙስሊሞች እንኳን አደረሳችሁ ባሉ ማግስት ነበር ይህችን ዓለም የተሰናበቱትም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا خاتم النبيين أبي القاسم محمد بن عبد الله، وعلى آله الطيبين الطاهرين وصحبه الأخيار المنتجبين، وعلى جميع الأنبياء والمرسلين. السلام عليكم جميعا ورحمة الله وبركاته. قبل أن أبدأ، بطبيعة الحال في هذه الأيام يجب أن أبارك للمسلمين جميعا ذكرى ولادة رسول الله الأعظم أبي القاسم محمد بن عبد الله صلى الله عليه وآله وسلم، الذي بعثه الله تعالى رحمة للعالمين، خاتم النبيين وسيد المرسلين، ورجل الذي أصبح أمة عظيمة خالدة إلى يوم القيامة.
የሐሰን ነስረላህ ሞት ብዙሃኑን ያሳዘነ ክስተት ሲሆን የተለያዩ ሀገራት መሪዎች ከሀዘን እስከ ደስታ መግለጫቸው ሰጥተዋል። አሜሪካ የደስታ መግለጫ ስትሰጥና ግድያውን ስታሞካሽ ኢራን እንደምትበቀል ዝታለችም። ማህሙድ አባስም ሀዘናቸውንም ገልጸዋል። ግና ጀግናው ጀግና ሆኖ አልፏል ቢባልም አልተጋነነም። የነስረላህ ህልፈት ተከትሎም በጥቃቱ ዝምታ ውስጥ የነበሩት የኢራን ባለስልጣናት ባሊስቲክ ሚሳኤሎች ተራ በተራ በማዝነብ እስራኤልና አሜሪካን ያስደነገጠ የአጸፋ የበቀል እርምጃም ወስዷል። ኢራን በወሰደችው የባሊስቲክ ሚሳኤል እርምጃም የእስራኤል የስለላ ተቋም የሆነውን የሞሳድ ዋና መስሪያ ቤትም ከጥቃት ለጥቂት የተረፈ ሲሆንም በቀጣይ ያለምንም ስህተት አወድመዋለሁ በማለትም የማስጠንቀቂያ ዛቻዋን ኢራን ገልጻለችም። እስራኤል ለተቃጣባት ጥቃትም በመካከለኛው ምስራቅ ከፍተኛውን ጥቃት እንደምትሰነዝርም አስታውቃለችም። በመካከለኛው ምስራቅ የተባባሰ የመጣው ውጥረት እንዲረግብ በርካታ ሀገራት ግፊት እያደረጉም ይገኛል። የሂዝቦላሁን መሪ ሐሰን ነስረላህ ሞት ተከትሎም በእነ አሜሪካ በሽብር መዝገብ የከሰሷቸውን ሰይድ ሐሺምን በሟች ሐሰን ነስረላህ እንደሚተካም አስታውቋል። ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ሐሰን ነስረላህ ማን ናቸው በሚል ያደረግነው አጭር ቅኝት ይህንን ይመስል ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።